በመንደሬ ሰፈሬ።
ለኃጢአተኛ የሚመጣው ዱላ የጻድቁን ቤት አይነካምና፣ የመንፈሱን ቤት አይነካምና። ሩትን ከተቤዠ እስከ ቦዔዝ የሚበልጠው ለተሻለው ኪዳን ለኔ ዋሴ ሆኖ ልቤ የጣልኩበት ጌታ በጭንቄ ደራሽ ነው የሚያስመካ። ልቤ የጣልኩበት ጌታ በጭንቄ ደራሽ ነው የሚያስመካ። እተርፋለሁ አላልቅም አብሬ፣ የሚያድነኝ ገብቷል በመንደሬ፣ የሚያድነኝ ገብቷል በሰፈሬ። ለኃጢአተኛ የሚመጣው ዱላ የጻድቁን ቤት አይነካምና፣ የመንፈሱን ቤት አይነካምና። ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል።
እኔም አንተም የሚያድንን ይዘን ከሆነ እንድናለን። እንደምን አደራችሁ? ሰላም ጤና ይስጥልኝ ውድ ወዳጆቼ። አንድ ወቅት ላይ አንድ ተረት ይዤላችሁ፣ ተረት አይደለም ነገሩ፣ የቆየ ስለሆነ ታሪክ ነው። ያለፈ ስለሆነ ታሪክ ነው። ተረት የሚባለው በማስመሰል የሚነገር ነገር ነው። እኔ ግን አሁን ይዤላችሁ የቀረብኩት ታሪክ ነው። ያለፈ ታሪክ ካነበብኩት ልቤን የነካ ነገር፣ እጅግ ልቤን የነካ ነገር ነው። ይህም አላስረዝመውም፣ በአጭሩ በዓለማችን ካሉት ሀገሮች ውስጥ በአንድ ሀገር ላይ አንድ የሆነ ድርጊት፣ መልካም ነገር ይፈጸም ነበረ። ይህም በጎ ተግባር እግዚአብሔርም የሚወደው ሰውም ከአቅሙ የሚደግፈው ሀሳብ ነው። ካነበብኩት ነው፣ ይቅርታ አድርጉልኝ። የሰራሁት አይደለም፣ ካነበብኩት ነው። ጥሩ ታሪክ አንብቦ መረዳት ግንዛቤ መጨበጥም አስፈላጊ ስለሆነ የተረዳሁትን ያህል ያንን ታሪክ ልነግራችሁ ፈልጌ ነው። በአንድ ሀገር ላይ አንድ ግለሰብ በጣም የተቸገሩትንና ወላጅ አልባ የሆኑ ልጆችን እየሰበሰበ ለማሳደግ ወሰነና በአካባቢው ላይ ያለው በሀገሩ ውስጥ ያለ ሰፋ ያለ ድርጅት ነው ያቋቋመው። አሳዳጊ የሌሉት ልጆች በጣም በችግር ላይ የወደቁትን፣ ሊማሩ ያልቻሉትን፣ ሰው ለመሆን ብዙ ችግር የሚገጥማቸውን፣ ከሌሎች ልጆች ጋር ሊስተካከሉ ሊያውቁ ሊማሩና ሊረዱ እንዳይችሉ ተደርገው ባክኖ ያሉትን ልጆች ሰብስቤ ለማሳደግ ስለሚፈልግ፣ ለማስተማር ስለሚፈልግ በአካባቢያችሁ ያሉትን አዎ ወላጅ የለውም፣ አባት እናት የለውም፣ በረንዳ አዳሪ ነው ብላችሁ እየመሰከራችሁ ካቀረባችሁ አስተምራችኋለሁ። እንክብካቤ ተደርጎ ሌሎች አባት እናት ያላቸው ልጆች ተንከባክበው አሳዳጊ ያላቸው ልጆች እንደሚሆኑ ለማድረግ ወስኛለሁ ብሎ የሚመለከተውን ክፍል አሳምኖ ከሚመለከተው ክፍል ተነጋግሮ ያንን ስራ ያንን ድርጅት ይከፍታል። በዛ ድርጅት ውስጥ አሁን የሚገቡ ልጆች recommendation ይጠይቃል። Recommendation ኑ በአካባቢው ላይ ወላጅ የሌላቸው ስለመሆኑ የሚያረጋግጡ ሰዎች ማረጋገጫ የያዙ ልጆች መጥተው ይመዘገባሉ፣ ይገባሉ። ካሉበት አስከፊ ሁኔታ ውስጥ እንዲወጡ በተደረገው ቦታ ላይ ይኖራሉ። ይሄ የተለመደ ሆነና ሰውየውም ያንን ድርጅት የከፈተውም እየተቀበለ እያስተማራቸው እያለ አንዱ ልጅ በአካባቢው ላይ ከነዛ ከሚገቡት መልምሎ ከሚያስገቡት ጋር ቀርቦ ሀሳቡን ቢነግር ሁኔታውን ቢያሳይ ሊያረጋግጡለት አልፈለጉም። ሰዎቹንም ማግኘት አልቻለም። እነዚህን መልምሎ የሚያቀርቡ ሰዎች ያሉበትንም ሊያውቅ አልቻለም። ብዙ ሞከረ፣ ብዙ ጣረ፣ ለማግኘት የተቻለውን ያክል ሁሉ አደረገ፣ አልቻለም። የመጨረሻውን ቀጥታውን ተቀብሎ ወደሚያሳድገው ወደ ዋናው ድርጅቱ መሪ ሄደ። እባክህን እኔ ችግረኛ ነኝ፣ በጣም የተቸገርኩ ነኝ፣ አባት እናት የለኝም። እዚህ እንደ ሌሎቹ ገብቼ እንደምትረዳው እንድትረዳኝ እጠይቃለሁ አለ። ሰውየውም እንዴት አድርጌ ልቀበልህ? አባት እናት የለሁም፣ ምስኪን ነው፣ ችግር በጣም በችግር ውስጥ የሚኖር ነው ብሎ የሚመሰክሩ ሰዎች recommend አድርጎ በአንተን መልምሎ ካላኩ እኮ አንተን መቀበል አልችልም ብለዋል። ጌታዬ፣ እኔን ታየኛለህ አይደለም? አሁን እፊትህ ቆሜያለሁ። ከኋላ ሌላ እኔን ይዞኝ የሚመጣ ሰው፣ ከኔ ጋር የሚመጣ ሰው፣ recommend የሚያደርግም ሰው ሳይሆን እኔ ላንተ ቀረብኩ፣ እኔ ወደ አንተ ቀርቤያለሁ። የለበስኩትን ታያለህ፣ እግሬን ታያለህ፣ እጄን ታያለህ፣ ሰውነቴን ታያለህ፣ ጉስቁልናዬን ትመለከታለህ ብሎ የለበሳቸውን ቡትቶዎች ሰብስቦ ወደ ላይ ከፍ አድርጎ ከዚህ በላይ ማን ላንተ ሌላ recommend የሚያደርግ ሰው ትፈልጋለህ? እኔ እፊትህ ቀርቤ እያለሁ፣ ከነ ቡትቶዬ ወደ አንተ መጥቼ እያለሁ ከዚህ በላይ ሌላ ሰው ማስረጃ ለምን ትፈልጋለህ ብሎ ስሉ ሰውየው ግራ ተገባ። እውነቱን ነው። አይኔ በአይኔ እያየሁ ይህን ሰው፣ ይህን ልጅ አይኔ እያየ ከነ ቡትቶው ከነ ችግሩ መጣ። እንዴት አርጌ አልቀበልም ልበለው ለማለት ሐሳቡ ከዚህ በፊት የተደረገውትና ያደረገውን ያወጣውን ሕግ ሌሎቹ እየመለመሉ የሚያቀርቡት ጋር አእምሮ ሄዶ አልቀበልም ለማለት ወደ ቀኝ ግራውን ተመለከተ። አልቀበልም ከማለቱ በፊት እውነቱን ነው። ደግሞ recommend የሚያደርጉ ሰዎች ያቀረቡትን ነው የሚቀበለው እንጂ የራሱ እንዲቀበል አልወሰንም። ስለዚህ እኔ የማንንም recommend በዚህ ልጅ ላይ አልፈልግም ብሎ ወሰነ። ማንም ለዚህ ልጅ recommendation እንዲያቀርብ አልጠብቅም። በአይኔ አይቻለሁ። በፊቴ ከነ ቡትቶው ካለው ሁኔታ ጋር ቀርቧል። ተቀበለ፣ አቅፎ ሳመ፣ አስገባውና ልጁ ከሌሎቹ ጋር አብሮ መጓዝ፣ መማር፣ ማደግ እንዲችል አደረገ። እንግዲህ በዚህ ሁኔታ ላይ ይህንን ሰው አጠፋህ ብሎ የሚያስብ ሰው ካለ ከነቡትቶው የተቀበለውን ሰው እስከነቡትቶው የጠላው ሰዎችን ትቶ እስከነቡትቶው የተቀበለውን ሰው የሚጠላ ካለ ይሄ ከሰው ሕሊና ውጪ፣ ከሰው ተግባር ውጪ፣ ከእውነት ውጪ የሆነ ሰው ነው። እንዲህ አይነት ሀሳብ ለምን አደረገ ብሎ የሚጠይቅ ሰው ካለ ይሄ እውነተኛው ታሪክ ነው። መጽሐፍ ላይ የተቀመጠ ነው። እንደ ምሳሌ የማቀርበውም ነገር አይደለም። ታሪክ ነውና በጎ ጎን ያላቸውን ታሪኮች በምንወያይበት ጊዜ እኛንም ሊመለከተን የሚገባን ጉዳዮች ላይ አንስተን ብንነጋገር ጠቃሚ ነው ብዬ ነው እንደ መግቢያ አድርጌ ታሪኩን ያቀረብኩት። ዛሬ ከእናንተ ጋር የምነጋገረው የውይይት አቅጣጫችን የምንነጋገርበት ሮብ ሮብ በምን ርዕስ ላይ እንዳለ ከዛ ወጣ ብያለሁ። ድንገተኛ ነገር ስላጋጠመኝ፣ ድንገተኛ ሀሳብ ስለመጣ በዚህ ላይ እስቲ እንነጋገር በሚል ነው ዛሬ የቀረብኩት። ያም ጉዳይ ፈቃደኛ ማለት ምን ማለት ነው? ፈቃደኛ፣ አንተ ፈቃደኛ ስትል ምን ማለት ነው? ፈቃደኛ ካልክ አንተ ፈቃደኛ የሚለውን ሀሳብ ውስጥ ከገባ ፈቃደኝነት በቂ ሊሆን ይችላል ወይ? ስለዚህ ለፈቃደኛ ደግሞ ችሎታ ይጠይቃል። ስለዚህ ፈቃደኛና ችሎታ ከታከለ፣ ፈቃደኛ ከሆነ ችሎታ ካለ ምን ያስፈልጋል የሚለው ጉዳይ ላይ እንወያያለን። ውይይቱን የምንነጋገርበት የምንወያይበት ፈቃደኛነትና ፈቃደኛነት ካለው ችሎታ ያስፈልጋል። ፈቃደኛም ሆኖ ችሎታውም ካለ ምን ያስፈልገዋል? የሚጎለው ነገር ምንድን ነው? ፈቃደኛ ለሆነ ሰው፣ ችሎታ ላለው ሰው የሚጎለው ነገር ምንድን ነው? በዚህ ላይ አንድ ባንድ አጠር ባለ ሁኔታ ሳናስረዝም ሳናንዛዛ የሚያስፈልገውን እንነጋገራለን። ከዛ በዚህ ላይ ይህን ወደሚያስፈልገው ውስጥ ከመዝለቄ በፊት አንድ አባት ሻንቆ የሚል በሬ ገዝቶ፣ ጥቁር ነው በሬው፣ ስሙም ሻንቆ ነው። ከሰል ይመስላል እና በሬው ትልቅ ነው። እኔ እውነቴን ነው። እዚህ ሀገር፣ አሁን እዚህ ሀገር እኔ ባለሁበት አካባቢ ጎረቤት ሀገር ላይ በጣም የሚገርም አስገራሚ ቀንድ ያላቸውን ከብቶች አይቻለሁ። እጅግ በጣም ከሩቅ ሲያዩ የሚያስፈራሩ ቀንድ የያዙ ከብቶችን አይቻለሁ። እነዛ ከብቶች ዘር በሙሉ ሁሉም ምናልባት አንዳንድ ቦታ ላይ ኦንላይን ሰዎች ለቆ አይታችሁ ሊሆን ይችላል። በሚኖሩበትም አካባቢ ጫካ ውስጥ እረኞች ሲጠብቁም መንገድ ላይ ሲሄዱም ሁሉም ቀንዳቸውን ያየ ሰው መንገዱን ይስታል። የሚገርም ቀንድ ነው ያለው። ያ ቀንድ ምንድን ነው ጥቅሙ? ለነዛ ከብቶች ለነዛ በሬዎች ምንድን ነው ጥቅማቸው ብዬ ራሴ ሳሰላስልና ሳወጣ ሳወርድ አባቴ የገዛው ሻንቆ የሚባለው በሬ በጣም ግዙፍ ነው፣ ግን ቀንዱ በጣም ይገርማል። ገና ከሩቅ በሬዎች የእሱን ቀንድ አይቶ ይሸሻሉ። ጉልበት ይኖረው አይኖረው አያውቁም። ቀንዱን አይቶ ይሸሻል። አባቴም ቀንበር ውስጥ በላዩ ላይ ቀንበር በጫንቃው ላይ ቀንበር ለማስቀመጥ ቀንዱን ሁለት ሰው ይዞ አታሎ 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 ነው ለእርሻ የሚጠምደው። የዚህ በሬ ቀንድ ለካስ ማስፈራሪያው ነው፣ ኃይሉም ነው። ይጠቀምበታል። ከሩቅ በመጣው የመጣውን በቀንዱ ዘንጥሎ ገንጥሎ ይጥላል፣ ገፍትሮ ገደል ያስገባል። ቀንዱ በጣም ይጠቅመዋል ለበሬው ለካ። እነዚህ አሁን ያየኋቸው ከብቶች፣ በዛ አገር ላይ ያሉ ከብቶች ሁሉም በመንገድ ላይ አብሮ ሲሄዱ ሌላ ቀንድ የሌላቸው ከብቶችም አሉ። ግን ቀንድ ያላቸው ከብቶች መካከል ላይ ቀንድ የሌለ የለም። ሁሉም ቀንድ አለው። መመኪያቸው ጋሻቸውን ይዘዋል። ጋሻቸውን ይዟል፣ ተሸክመዋል። ይህንን እንደ ምሳሌ ነግርና ፈቃደኛ ለሆነ ችሎታ ላለው ቀንድ ያስፈልጋል። ለሰውም ቢሆን ለሰው ልጅ ደህንነት በጣም ጠቃሚ እንደሆነ ታውቃላችሁ። ሰላም በጣም ጠቃሚ እንደሆነ ታውቃላችሁ። ደህንነት ሰላም ነው ማለት ነው። ሌላ ምንም ትርጉም ልንሰጠው ምናልባት የተሻለ እውቀት ያላቸው ሰዎች ደህንነትን ከሰላም አሳልፎ ሌላ ትርጉም ሊሰጡ ይችላሉ። ስለዚህ ለሰላም ምንድን ነው የሚያስፈልገው? ለሰላም ውሃ፣ ለምሳሌ ውሃ በዕቃ ውስጥ ቀድተህ በዛ ዕቃ ውስጥ ቁጭ ካደረግከው ዕቃውን ደግሞ በዕቃ የቀዳኸውን ዕቃ አንስተህ ለመውሰድ ኃይል ያስፈልጋል። ለውሃ በእግሩ አይመጣልህም። ውሃ የቀዳኸው ውሃ በእግሩ አይመጣልህም። አሁን ደግሞ ቴክኖሎጂ ውሃን ወደ ቤት አስገብቷል። ሄደህ ውሃውን የምትከፍትበትን ከቱቦ ውሃውን የምትከፍትበትን ካልከፈትክ ውሃው አይወርድልህም። ስለዚህ ለዛም የሚያስፈልግ መጠነኛ ኃይል ያስፈልጋል። ያንን ለማድረግ ውሃውን ሄደህ ከቦታው ለመቅዳት ለመክፈት ያንተ ጥንካሬ ያስፈልጋል። ጥንካሬ ኖሮ ውሃዋን ለማምጣት ለመጠቀም ትችላለህ። ጉልበትም ጉልበት ከሌለ ሕፃናት ለምሳሌ ተመልከቱ። የምትሄደህ ገና በእግሯ መሄድ ያልጀመረች፣ ከእናቷ እቅፍ ያልወረደች ሕፃን ወንድ ልጅም ሆነ ሴት ያንን ሄደህ ውሃውን ከፍተህ አምጣ ብል ማምጣት አትችልም። ማምጣት አትችልም። ኃይል የላትም። ኃይል የለውም። አልጠነከረም። ጥንካሬ የለውም። ጉልበት የለውም። ስለዚህ ወደ ዋና ሀሳቤ ፍሬ ሀሳቤ ልግባና ፈቃደኛ የሆነ ከመሰረቱ ፈቃደኛ ሆኖ ከተነሳ ችሎታ ካለው ቀንድ ያስፈልገዋል። ለደህንነት ደግሞ ለሰላም ደግሞ ኃይል ያስፈልጋል። ለደህንነት ኃይል ያስፈልጋል። ለደህንነት ጥንካሬ ያስፈልጋል። ለደህንነት ጉልበት ያስፈልጋል። ስለዚህ ፈቃደኛነት ብቻውን ኃይል ከሌለው አይሰራም። እውቀት፣ ጉልበት ከሌለ አይሰራም። ጥንካሬ ከሌለ አይሰራም። ምንም የሚሰራው ነገር የለም። ፈቃደኝነት ከንቱ ነው። ይህንን የሚሰጠውን ኃይል የሚሰጠውን ጉልበት የሚሰጠውን ጥንካሬን የሚሰጠውን ደህንነትን ለማምጣት የሚያደርጉትን ነገሮች ሁሉ ለሰላም የሚያስፈልጉ ነገሮችን ሁሉ ማሟላት ያስፈልጋል። ካላሟላ ፈቃደኝነት ዋጋ የለውም። እውቀትም ዋጋ የለውም። ችሎታ ዋጋ የለውም። እነዛ ነገሮች አሟልቶ መያዝ ካልቻለ ያስፈልገዋል። ፈቃደኛ ለሆነ ሰው እነዚህ ያስፈልጉታል። ችሎታ ላለ ሰው እነዛን ካላሟላ ችሎታ የለውም ማለት ነው። ችሎታውን የሚበረብሩ ነጥቦች፣ ጉዳዮች በውስጥ ይፈጠራሉ። ሊቋቋም አይችልም። ስለዚህ እነዚህን ነገሮች ለማሟላት፣ እነዚህን አሟልቶ ለመገኘት፣ እነዚህን አሟልቶ ለመንቀሳቀስ፣ እነዚህ አሟልቶ በሁለት እግሩ ለመቆም ምን ያስፈልጋል? አሁን አሟልቷል፣ ፈቃደኛ ሆነዋል። ችሎታውን ለማረጋገጥ ጥንካሬው እንዲኖር፣ ጉልበት እንዲኖር፣ ኃይል እንዲኖር ቀንድ አብቅሏል። ቀንዱን መጠቀም መቻል አለበት የለበትም ነው የምትሉ እናንተ? እስቲ ቀንዱን መጠቀም መቻል አለበት። ቀንዱን ተሸክሞ ሁልጊዜ ባዶውን ሜዳ ላይ ለጌጥ ይዞ ይኑር ወይስ ይጠቀምበት? ቀንዱን ሊወጋው የሚመጣውን በሬ በቀንዱ መከላከል አለበት የለበትም? ስለዚህ ለነዚህ ላቀረብኳቸው ለሚጎለው ነገር ሁሉ የሚያስፈልጉ ነጥቦች ስለሆኑ ለደህንነታችን፣ ለሰላማችን ቀንድ ሊኖረን ይገባል። ቀንዳችን ምንም የማይጠቅም ቀንድ ከሆነ፣ አንዳንድ በሬዎች ቀንዳቸው ወደ መሬት በቅሎ ተንጠልጥሎ እንደ ጆሮ የሚሆኑ ቀንዶች አሉ። አይታችሁ እንደሆነ ልታውቁ ትችላላችሁ። በየቦታው በገጠሪቱ ያደገ ማንኛውም ሰው በሬ ቀንድ የሌለው በሬ፣ ቀንዱ ወደ እንደ ጆሮ የተንጠለጠለ በሬ፣ በሬ እንደ በሬም አይደለም፣ ላሞች ሁሉ ያባሩታል፣ ያሳዱታል፣ አሳደው ይወጉታል። ቀንድ የሌለውን በሬ በሬ አይደለም እሱ፣ በሬ አይደለም እሱ። ስለዚህ ቀንድ ሊኖረን ይገባል። እኛ ቀንዳችን በአግባቡ የመጠቀም ጉዳይ ነው እንጂ ቀንድ ሊኖረን ይገባል። ያለ ቀንድ፣ ቀንድ ከሌለን ማንኛውም አጋሰስ እንስሳ አህያ ወይም በቅሎ በእግሩ ነው የሚራገጠው፣ በጭንቅላቱ አይደለም። በቀንድ አይጠቀምም፣ በእግሩ ነው የሚጠቀመው፣ ይራገጣል። የማትራገጥም ከሆነች እሷም ሰነፍ ነች፣ ጥንቃቄ አይወስዱላትም። የምትራገጠዋን ግን በጥንቃቄ ነው የሚይዟት። ትራገጣለች፣ ተጠንቀቁ ይባላል። የማትራገጥ ከሆነ ዋጋ የላትም። ቀንድ ሊኖረን ይገባል። ቀንዳችንን መጠቀም መቻል አለብን። በቀንዳችን ውስጥ ነው ኃይላችን የሚኖረው። በቀንዳችን ውስጥ ነው ጥንካሬያችን የሚለካው። በቀንዳችን ነው ጥንካሬያችን የሚለካው። በቀንዳችን ነው ጉልበታችን የሚለካው። በሬዎችን አይታችሁ እንደሆነ ሁለት እርስ በርስ ሲዋጉ ከኋላ አራት እግሩን ከፊት የፊት እግሩና የኋላ እግሩን ወደኋላ ለቆ እንዴት እንደሚዋጋ ተመልከቱ። ጥንካሬው በሙሉ በቀንዱ ላይ ነው ያለው። አንተ ታዲያ ፈቃደኛ ሆነ ተልፈስፍሰ ችሎታ አለኝ ብለህ ያለ ቀንድ ምን ይፈይዳል? ቀንድ ከሌለህ የለህም አንተ። ችሎታ የማሰብ ብቃቱ ችሎታ ነው። ፈቃደኝነቱ ፈቃደኛነት ነው። ነገር ግን ቀንድ የለህም። እንዴት ታስባለህ? ይሄንን እንዴት ታስባላችሁ? በዚህ ጉዳይ ላይ ውይይታችን ላይ በውይይት ርዕሳችን ላይ አሁን ባቀረብኩት ውይይት ርዕስ ላይ ምን ታስባለህ? ምን ይታይሃል? ገልብጠህ አንብብ፣ ገልብጠህ አንብብ። የሰው ማስረጃ የሰው recommendation አያስፈልግም ላንተ። ሰው ላንተ እንዲመሰክርልህ አትፈልግ። በቀንድህ ተማመን። ቅድም ያስቀመጥኩት ታሪክ ሰውየው ሰዎችን recommendation የሚሰጡ ሰዎችን ማግኘት አልቻልኩም አለ ልጁ። እነሱም ቢሆን ደግሞ እሱም ፈልጎ አግኝቶ መቸገሩን ያውቃል፣ ማስገባት ሲገባቸው ተደበቁ። ይህ የተቸገረው ልጅ ወደ ዋናው ተቀባዩ መጥቶ ከኔ ከዚህ በላይ ከነ ቡቱቴ ከፊቴ ከቆምኩ በላይ ሌላ ማንን recommendation ትጠይቃለህ ያለው ቃል ይግባ። በጣም ይገርማል። ሳሙኤል ሳኦል በነገሰበት ንግስና ወንበሩ ፊት ቀርቦ ነው። በሱ ፊት ነው አንገቱን የቀላው። ማንን አንገት እንደቀላ እዛ ውስጥ አልገባም። ሳሙኤል የማንን በሳኦል ፊት የማንን አንገት እንደቀላ አልነግርም። ቀንድ ይኑረን፣ ቀንድ ይኑረን፣ ቀንድ ይኑረን፣ ቀንድ ይኑረን። የኔ ሞት ለሌላው ሰላም የሚያሰጥ ከሆነ የኔ አንገት መቀላት አለበት። እኔ ሌሎችን ሰላም የምነሳ ከሆነ፣ ድህነትን የማጠፋ ከሆነ፣ ኃይል የማሳጣ ከሆነ፣ ጉልበት የማሳጣ ከሆነ መቀላት አለበት። ድህነት ዝም ብሎ አይመጣም። ክርስቶስም ሞቶ ነው ድህነት ያመጣልን። ክርስቶስም ተሰቅሎ ነው ድህነት ያመጣልን። ድህነት ዝም ብሎ አይመጣም። ጥንካሬ ይጠይቃል፣ ኃይል ይጠይቃል፣ ጉልበት ይጠይቃል። ፈቃደኝነት ብቻ ዋጋ የለውም። እውቀት ዋጋ የለውም ቀንድ ከሌለ። አመሰግናለሁ። ደህና ዋሉ።